የነ ዶክተር ደብረጽዮንና የእነ አቶ ጌታቸው ረዳ ጉዳይ ያበቃለት ሆኗል። የትናንቱ የነ ዶክተር ደብረጽዮን ቡድን ጋዜጣዊ መግለጫ ይህንን እውነታ ቁልጭ አድርጎ አሳይቷል። ነገሩ ብርሌ ከነቃ አይሆንም ዕቃ የሚባለው ነገርም ሆኗል። ወደኋላ የሚመለስ አንዳች ነገር እንደሌለና በእርቅም በሽምግልናም በንግግርም ብሎም በፖለቲካ ጫና መፍትሄ ሊፈለግለት የማይቻል የፖለቲካ ልዩነት መሆኑን በትናንትናው ዕለት የተሰጠው የነ ዶክተር ደብረጽዮን ቡድን መግለጫ ከበቂ በላይ አስረጅ ሆኗል። በትናንትናው ዕለት በድርጅቱ ምክትል ፕሬዝዳንት አቶ የማነ አሰፋ በኩል የተሰጠው ጋዜጣዊ መግለጫም ይህንን እውነታ በሚገባ ቁልጭ አድርጎ አሳይቷል። አቶ ጌታቸው ረዳ ከቀበሌ እስከ ወረዳ ባለው የአስተዳደር እርከን ቀስ በቀስ መፈንቅለ መንግስት እየተካሄደብኝ ነው ያሉትም ተረጋግጧል። ይኸውን የአቶ ጌታቸው ረዳን ንግግር ያረጋገጡትም አቶ አማኑኤል አሰፋ ናቸው። አነጋጋሪው ጉዳይ መፈንቅለ መንግስት በማን ትርጓሜና ትንታኔ የሚለው ጉዳይ ነው። አቶ ጌታቸው ከዚህ ቀደም በወረዳ ደረጃ ያሉ አመራሮች እንዲነሱ ተደርገው በአዲስ ሰዎች እንዲተኩ እየተደረገ ነው ሲሉ ነበር የተናገሩት። አቶ አማኑኤል አሰፋ ይህንን ጉዳይ በተመለከተ አዎ እውነት ነው ሲሉ አረጋግጠዋል። አቶ አማኑኤል ምክንያት ያሉትንም አስቀምጠዋል። ይሄ ጉዳይ አቶ ጌታቸው ረዳ መፈንቅለ መንግስት ሲሉ፣ አቶ አማኑኤል ደግሞ የአመራር ማስተካከያ ሲሉ ጠርተውታል። አቶ አማኑኤል በሰጡት በዚሁ መግለጫቸው ከባለፈው ጉባኤ በኋላ የወረዳና የከተማ ምክር ቤቶች በህወሓት አብላጫ ወንበር የተያዘ በመሆኑ የተሻለ አመራር እንዲመደብ ተደርጓል። በጊዜያዊ አስተዳደሩ የሚገኙ ፕሬዝዳንቱን ጨምሮ 13 አመራሮች ውክልናቸው ቀድሞ የተነሳ መሆኑ ይታወቃል ሲሉ ነበር የተናገሩት። የአቶ አማኑኤል አሰፋ የጊዜያዊ አስተዳደሩ ፕሬዝዳንት መግለጫም አቶ ጌታቸው ረዳን ጋዜጣዊ መግለጫ ከሰጡ በአራተኛው ቀን የተሰጠ ሆኗል። የአቶ ጌታቸው መግለጫ ተከትሎም አንድ የሆነ ምላሽ ከነ ዶክተር ደብረጽዮን ቡድን ይጠበቅ ነበር። ለምን ቢባል በፌዴራል መንግስቱ በኩል ተነጋግራችሁ መፍትሄ ከምትሉት ሐሳብ ጋር ነው ተብሏል በሚል አቶ ጌታቸው በመናገራቸው ነው። ከትናንቱ የነ ዶክተር ደብረጽዮን ቡድን አቶ አማኑኤል አሰፋ መግለጫ መረዳት የሚቻለው ግን የነ ዶክተር ደብረጽዮን ቡድን ከዚህ በኋላ ፈጽሞ ከጌታቸው ጋር ቁጭ ብሎ የሚነጋገርበት ሁኔታ የማይኖር መሆኑን ነው። እነ ዶክተር ደብረጽዮን የክረምቱን የድርጅታዊ ጉባኤ ተከትሎ ባሳለፉት ድርጅታዊ ውሳኔ እንደጸኑ መሆናቸውን በትናንትናው የምክትል ፕሬዝዳንት መግለጫ ቁልጭ ብሎ ታይቷል። በጊዜው ህወሓት ድርጅታዊ ጉባኤውን ሲያጠቃልል የድርጅቱ ምክትል ፕሬዝዳንት የሆኑትን አቶ ጌታቸው ረዳና የተወሰኑ ከእሳቸው ጋር ያሉ ሰዎችን ከፓርቲው አመራርነት ብሎም በተራ አባልነትም ጭምር መቀጠል በማይችሉበት ደረጃ አባርሬያለሁ ማለቱ ይታወሳል። በዚያ መሃል ነገሮች እየተካረሩ ሲሄዱም እናሸማገል ያሉ ተሰባስበው ብቅ ብለው ነበር። ነገር ግን የነ ዶክተር ደብረጽዮን ቡድን አልፈለገም። እኛ ባናሸማገላችሁም ቢያንስ ተቀራርባችሁ ተናገሩ በሚል ሁለቱም ቡድኖች ቄሱም መነኩሴውም የማቀራረብ ስራ ሰርቶ እንደነበር አይዘነጋም። በጊዜው የነ ዶክተር ደብረጽዮንና የእነ አቶ ጌታቸው ረዳ ፊት ለፊት ተገናኝተው የታዩበት ሁኔታ የነበረ መሆኑን የሚታወስ ነው። አቶ ጌታቸው ነገሩን በደስታ ተመልክተውት የወቅቱን ሁኔታ የሚያሳይ ፎቶግራፍና መልእክት በማህበራዊ ትስስር ገጻቸው ላይ ለቀው እንደነበር አይዘነጋም። የጊዜያዊ አስተዳደሩ በሚቆጣጠራቸው ትግራይ ቴሌቪዥንና ድምፅ ወያኔ በኩል የእሳቸውንና የነ ዶክተር ደብረጽዮን በአካል መገናኘትን በተመለከተ በሰፊው እንዲዘገብ እስከ ማድረግም ደርሰው ነበር። በመሃል ግን መረጃዎች ሲወጡ የነበሩት ከአንድ አቅጣጫ፣ እሱም ከአቶ ጌታቸው ረዳ በኩል ብቻ ነበር። የነ ዶክተር ደብረጽዮን በጉዳዩ ላይ መረጃ መግለጫ መስጠትን የፈለገ ሆኖ አልታይም። ብዙዎች ሁለቱ ነው ተገናኝተው ምነው መረጃ አንድ ወገን ብቻ ሆነ ሲሉም ነበር የገለጹት። በመጨረሻ ግን ችግሮቻችንን በሰላማዊ መንገድ ብቻ ለመፍታት በሃይማኖት አባቶች አግባቢነት ተገናኝተናል እንጂ ከዚህ ውጭ የተነጋገርነው ወይም የተደረገ ድርድር የለም ሲል አድፍጦ የቆየው የነ ዶክተር ደብረጽዮን ቡድን መግለጫውን አወጣ። በጊዜው ይኸው መግለጫ ብዙዎችን ግራ ቢያጋባም እርግጥም አንተምተው አንተምተው ከሚለው ሃይማኖታዊ ግሳጼ ውጭ በሃይማኖት መሪዎች በኩል የተባለ ነገር አልነበረም። ነገር ግን ከዚህ ባለፈ በፌዴራል መንግስቱ በኩል ጠንከር ያለ መልእክት ያለው ለሁለቱም ቡድኖች እንደደረሰ የታወቀው ግን ከሰሞኑ በተሰጠው በአቶ ጌታቸው ረዳ መግለጫ በኩል ነበር። መልእክቱ የደረሰውም ለአቶ ጌታቸው እንዲሁም ለዶክተር ደብረጽዮን ቡድን ጭምር ነበር። ይህንን መልእክት በተመለከተ ሁለቱም አካላት በሚስጥር ይዘውት ቆይተዋል። ሆኖም በመጨረሻ አቶ ጌታቸው ረዳ የለም ነገሩ እንዲህ ነው በማለት በፌዴራል መንግስት በኩል ለሁለቱም ቡድኖች የደረሰውን ማስጠንቀቂያ ይፋ አድርገዋል። ከአቶ ጌታቸው በኩል እንደተሰማው ማስጠንቀቂያ ሁለታችሁም ተግባብታችሁና ተነጋግራችሁ መፍትሄ የምትሉትን ሐሳብ ይዛችሁ ካልመጣችሁ በስተቀር ስልጣኑን የፌዴራል መንግስቱ ይረከበዋል የሚል ነው። ይህንኑ ከፌዴራል መንግስት ደርሷል የተባለው ማስጠንቀቂያም አቶ ጌታቸው ረዳ በዕለተ ሰንበት መግለጫቸው ቃል በቃል ተናግረውታል። በትናንትናው ዕለት ሌላ ጋዜጣዊ መግለጫ የሰጡት የነ ዶክተር ደብረጽዮን ህወሓት ምክትል ፕሬዝዳንት የሆኑት አቶ አማኑኤል አሰፋ ግን በዚህ ዙሪያ አቶ ጌታቸው የተናገሩትን ሐሳብ ሐሰት ሲሉ ነበር ያጣጣሉት። እዚህ ተስማምተን ካልተንቀሳቀስን የጊዜያዊ አስተዳደሩን ስልጣን ብልጽግና ይረከበዋል ተብሏል ተብሎ የተነገረው ፍጹም የተሳሳተ ነው። ወደዚህ ደረጃም አልደረስንም። እንዲህ አይነት መልስም የተሰጠበት አንዳች አይነት አጋጣሚ የለም። ከፌዴራል መንግስት ጋር የተጀመረው ውይይት ይቀጥላል ሲሉ ነበር አቶ አማኑኤል የተናገሩት። አቶ አማኑኤል በዚህ ማብራሪያቸውም ከዚያ ይልቅ አቶ ጌታቸውን በሚተካው ሰው ዙሪያ ከፌዴራል መንግስቱ ጋር እያደረግን ያለነው ውይይት ቀጥለናል ሲሉ ነበር የተናገሩት። ፕሬዝዳንቱን የሚተካ ሰውን በሚመለከት ህወሓት ከፌዴራል መንግስት ጋር እየተነጋገረ ነው ያሉት አቶ አማኑኤል ውጤቱ ይፋ ይደረጋል ሲሉ ነበር ያከሉት። እስካሁን ባለው ሁኔታ ከፌዴራል መንግስቱ ጋር በተያያዘ መረጃዎች እየተሰሙ ያሉት ከህወሓት ሁለቱም ቡድኖች ብቻ ነው። የፌዴራል መንግስት ድምፁን ያሰማበት ሁኔታ አልታየም። እናም በአጭሩ ሲታይ የነ ዶክተር ደብረጽዮን ቡድንና የእነ አቶ ጌታቸው ረዳ ቡድን ተነጋግሮ አንዳች አይነት የመፍትሄ ሀሳብን ወደ 4 ኪሎ ይዞ የሚሄድበት እድል በእጅጉ የጠበበ መሆኑ ተረጋግጧል። በአጭሩ ሁለቱም አካላት ተነጋግረውና ተግባብተው ችግሮቻቸውን የሚፈቱ አይደሉም። የትናንትናው የአቶ አማኑኤል አሰፋ መግለጫም ለዚህ እውነታ ከበቂ በላይ ማስረጃ ሆኗል። እናም ከዚህ ጋር ተያይዞ ይህ ከሆነ ምን ይከተላል የሚለው ጥያቄ በስፋት እየተነሳ ይገኛል።
በዕለተ ሰንበቱ የአቶ ጌታቸው ረዳ መግለጫ መሰረት በሁለቱ ቡድኖች መካከል የመነጋገርና የመፍትሄ ሀሳብን ይዞ ወደ ፌዴራል መንግስት የሚካሄድበት እድል ዝግ ከሆነም የጊዜያዊ አስተዳደሩን ስልጣን የፌዴራል መንግስት ይረከበዋል ማለት ነው። ይህ እውነት በአቶ ጌታቸው ረዳ የተመሰረተ ነው። የፌዴራል መንግስቱ የጊዜያዊ አስተዳደሩን ስልጣን ልረከብ ቢል የማንን ስልጣን ይረከባል የሚለው ነው ሌላኛው ነጥብ። ምክንያቱም ጊዜያዊ አስተዳደሩ አሁን ተጣልቶ በሁለት ቡድን የተከፈለው ህወሓት ብቻ ለመሆኑ ነው። ህወሓት በጊዜያዊ መንግስቱ ውስጥ አንድ ባለድርሻ አካል እንጂ 100% የመንግስት ባለቤት ድርሻ ያለው አካል አይደለም። የክልሉ ጊዜያዊ አስተዳደር የተመሰረተው ከህወሓት፣ የትግራይ ኃይሎች ከሚባሉት አካላት፣ ከትግራይ ምሁራንና ከአንድ ተቃዋሚ ፓርቲ ነው። በእርግጥ ከአራቱም የመንግስት ባለድርሻ አካላት ውስጥ የህወሓት ድርሻ አብላጫውን የያዘ ነው። እናም እዚህ ጋር የሚነሳው ጥያቄ በህወሓት ውስጥ የተፈጠረውን ችግር ተከትሎም የጊዜያዊ መንግስቱ ስልጣን ወስዳለሁ ሲል የህወሓትን ድርሻ ነው ወይንስ በአጠቃላይ የሁሉንም የመንግስቱን ባለድርሻ አካላት በመጠቅለል ነው የሚለው ጉዳይ ወሳኝ ጥያቄ ሆኖ እየተነሳ ይገኛል። የለም አልተባለም፣ የአቶ ጌታቸው ሐሳብ ሐሰት ነው በሚል በአቶ አማኑኤል በኩል የተሰጠው ሐሳብ እንደተጠበቀ ሆኖ የፌዴራሉ መንግስት የትግራይ ጊዜያዊ አስተዳደርን ስልጣን የመንጠቅ አመክንዮ ግን ግልጽ አይደለም። ሁኔታው በጥልቅ ሲታይ ነገሩ ውስብስብ ያለ ሆኖ ይታያል። እዚህ ጋር ደግሞ ሌላ ፈተናም አለ። በ2018 ዓ.ም የኢትዮጵያ ሀገራዊ ምርጫ ይካሄዳል። ትግራይም የዚሁ ሀገራዊ ምርጫ አካል እንደሆነች ይጠበቃል። ሀገራዊ ምርጫ ከመድረሱ በፊት በክልሉ ያሉ ነገሮች በሙሉ የጠሩ መሆን ይጠበቅባቸዋል። የፌዴራል መንግስቱ የጊዜያዊ አስተዳደሩን ስልጣን ወሰደ ወይም አልወሰደ የአስተዳደሩ የቆይታ ጊዜ ከመጪው ሀገራዊ ምርጫ ጊዜ ቆይታ በላይ የሚራዘም አይሆንም። ሀገር አቀፉ የምርጫ ካላንደር የትግራይም የምርጫ ካላንደር ነው። በዚህ መሃል ግን በጊዜያዊ አስተዳደሩ ውስጥ ችግር መፈጠሩ ብቻ ሳይሆን ህወሓትም ራሱ በቀጣይ ሀገራዊ ምርጫ ለመሳተፍ የሚያበቃውን የምርጫ ቦርድ እውቅና ያላገኘ መሆኑ ነው። ይህ ጉዳይ ደግሞ የነ ዶክተር ደብረጽዮን ብቻ ሳይሆን የእነ አቶ ጌታቸውንም ጭምር የሚመለከት ነው። ነገሮች ህጋዊ ሂደታቸውን ከወዲሁ ካልጨረሱ ህወሓት በአቶ ጌታቸው ረዳ ይባል በነ ዶክተር ደብረጽዮን ቡድን በትግራይ ምርጫ ውስጥ ተሳትፎ የሚኖሩ አይሆንም። አሁን ባለው ሁኔታ ሲታይ ሁለቱም ቡድኖች ችግሮቻቸውን ከመፍታት ይልቅ ዋነኛ ትኩረታቸው አድርገው የሚታዩት በወቅታዊ የጊዜያዊ አስተዳደሩና የፓርቲው ስልጣን ላይ ብቻ ሆኗል። እናም ሌላኛው ከባዱ ጥያቄ ህወሓት በራሱ የፖለቲካው ጥንቅጥ ጋር ተያይዞም ከመጪ ሀገራዊ ምርጫ ውጭ የሚሆን ከሆነ በትግራይ አማራጭ ሊሆን የሚችል ጠንካራ ፓርቲ አለመኖሩ ነው። ገዢው ፓርቲ ብልጽግና በትግራይ የፖለቲካ ተሳትፎ እንዲኖረው የፈለገ አይመስልም። የጊዜያዊ መንግስቱ ሲመሰረት ፓርቲው ድርሻ ይኖረዋል ቢባልም አልፈልግም በማለት ነበር ቀሪ ያደረገው። በእርግጥም በክልሉ በርካታ ፓርቲዎች አሉ። አንዳቸውም ግን ጠንካራ አደረጃጀት ያላቸው ሆኖ አይታዩም። በትግራይ የክልሉ መንግስት ስልጣን እስከመያዝ የሚያስችል አቅም አለን ብለው ራሳቸውን ከፍ ላለ የፖለቲካ ስልጣን የሚያጩ ፓርቲዎች አይደሉም። ማህበራዊ መሰረታቸውም አይታወቅም። ፓርቲያዊ አደረጃጀታቸውም ከግለሰብ ጥቂት ያለፈ እንጂ ድርጅታዊ ቁመና ያላቸው ሆኖም አይታዩም። ከዚህ አንጻር በትግራይ በአጭር ጊዜ ውስጥ አዲስ ፓርቲ ካልተፈጠረ በስተቀር ክፍተቱን የሚሸፍን ሌላ የፖለቲካ ኃይል ይኖራል ተብሎ አይታሰብም። የትግራይ ፖለቲካ በዚህ ደረጃ ተወሳስቧል። ከዚህ ውጭ ደግሞ አሁን በነ ዶክተር ደብረጽዮን ቡድን እየታየ ያለው የከረራ አካሄድ ሲታይ ሀገራዊ ምርጫው ጋር ሳይደርስ በክልሉ ሌላ ያልተጠበቀ ፈተና ሊከተል ይችላል። የነ ዶክተር ደብረጽዮን ቡድን አክርሯል። አቶ ጌታቸው ነገሮችን አለሳልሶ የመያዝና የመወያየት ፍላጎት ያላቸው ሆኖ ይታያል። ባለፈው እሁድ በሰጡት መግለጫም ለነ ዶክተር ደብረጽዮን የመነጋገር ጥሪ ያስተላለፉ መሆኑን የሚታወስ ነው። የትናንቱ የዕለተ ረቡዕ የአቶ አማኑኤል መግለጫ ግን ለዚሁ ለአቶ ጌታቸው ረዳ እንነጋገር ጥሪ የተሰጠ ምላሽ በጎ ሆኖ አልታየም። አቶ አማኑኤል ከዚያ ይልቅ አቶ ጌታቸው ረዳን የቀድሞ ጊዜያዊ አስተዳደር ፕሬዝዳንት ብሎ መጥራት መርጠው ነበር የታዩት።